ዛሬ አንድ ነገር ላስተዋውቃችሁ እፈልጋለሁ። የሙሐመድን አላህና የኔን አላህ። የሙሐመድ አላህ በሚሽካት ቅጽ 3 ገጽ 117 ላይ ሰዎችን በቆዳ ቀለም ልዩነት ወደ ጀሃነም እንዲገቡ የወሰነ ነው። በዚህ ክፍል ላይ አላህ አደምን በፈጠረበት ቀን ይላል፣ ቀኝ ትከሻው መታ መታ አደረገውና እንደ ስንዴ ነጭ የሆነ የሰው ዘር አወጣ። ከዚያ በኋላ እናንተ የጀነት ናችሁ አለ፣ እኔንም አይገደኝም በማለት ይናገራል። በማስከተልም አላህ እንደገና የአደምን ግራ ትከሻውን መታ መታ አደረገና እንደ ከሰል የጠቆረ የሰው ዘር አወጣ። እናንተ የጀሃነም ናችሁ፣ እኔንም አይገደኝም አለ። እንግዲህ ሙሐመድ ያስተዋወቁን አላህ ስለፈጠረው አካል ስለፈጠረው የሰው ልጅ ምንም የማይገደው ደንታ ቢስ የሆነውን አላህ ነው። ከእናንተ መካከል ጥቁር ሆኖ የተወለደ ማን ነው? ከእናንተ መካከል ፈልጎ ነጭ መሆን ፈልጎ ነጭ ሆኖ የተወለደ ማን ነው? ሰዎች ፈልገው ባልተወለዱበት የቆዳ ቀለም ልዩነት እንዴት የጀሃነም ይሆናሉ?
የዚህ ጥያቄ መነሻ ሀዲሱን በትክክል ካለመረዳት ነው። እንዳንተ መረዳት ከሆነ አንድ ሰው ነጭ ስለሆነ ምንም ነገር ቢያጠፋ ጀነት ይገባል፣ ጥቁር ስለሆነ ደግሞ በመልኩ ወይንም በቆዳ ቀለሙ ምክንያት ገሃነም ይገባል የሚል በጣም የሚያስገርም ነው ምልከታ ያዝከው። ሀዲሱ እንደዛ አይደለም መልእክቱ። የሀዲሱን መልእክት ካስቀመጥኩኝ በኋላ አብራራዋለሁ ኢንሻአላህ። ከዛ በፊት ግን ምናልባት እንደው እንዳነሳኸው ከሆነ እንኳን የምጠይቀው ጥያቄ ወይም የማነሳው ነገር ምንድነው? እዚህ ምድር ላይ ነጭና ጥቁር ዘሮች ብቻ አይደለም ያሉት። በተለምዶ Red Indians የሚባሉ ቀይ የሚባሉ ፍጥረቶች አሉ ወይንም ሰዎች አሉ። White Asian ምንድነው Yellow Asians የሚባሉም ደግሞ አሉ። ታዲያ እነዚህ ከዚህ ምድብ ውስጥ የሉምና የት ልታደርጋቸው ነው? በአንተ logic መሰረት ማለት ነው። Anyhow እንደዛ አይደለም መልእክቱ። ታዲያ መልእክቱ ምንድነው ከተባለ መልእክቱ ከምሳሌ ጋር የተያያዘ ነው። የሰው ልጅ በተፈጥሮ አንድን ነገር መልካም ነገርን ሲገልጽ ብርሃማ ነገር ነጭ ብርሃንማ ነገር ነው የሚወክለውና ከዛ ጋር ተያይዞ እምነትና መልካም ስራ በብርሃማ ወይም ብርሃን ጋር ተያይዞ ይወከላሉ። ጨለማ ደግሞ ወይም ጥቁር ደግሞ ጨለማ ነው እንደሚታወቀው። ስለዚህ ክህደትና ኃጢአት ወዘተ መጥፎ ተግባሮችና መጥፎ እድሎች ከጥቁር ጋር ይመሳሰላሉ። ይሄ የተለመደ አገላለጽ ነው። ኢየሱስም መጽሐፍ ቅዱስ ላይ ጨለማ ነኝ አላለም፣ ብርሃን ነኝ ነው ያለውና ያ ማለት ጨለማ ከጥቁር ጋር ስለሚመሳሰል ጥቁሮቹን አነውሯል ማለት ነው። እንደዛ አይደለም። ይሄ ከምሳሌ ጋር የተያያዘ ነው። አንድ ሰው ስታገኘው መንገድ ላይ ፊትህ ዛሬ አብርቷል ትለዋለህ። ምናልባት መልኩ ያ ሰው ጥቁር ሊሆን ይችላል፣ ወይንም ደግሞ ቀይ የሆነ ጓደኛህንም ወይንም መልኩ ቀላ ያለውንም ማለት ነው ዛሬ ፊትህ ጠቁሯል ልትለው ትችላለህ። ያ ማለት ጥሩ ነገር ፊትህ ላይ አይታይም፣ መጥፎ ነገር ነው የሚነበበው የሚለውን መልእክት ለመጠየቅ ነው እንጂ ሰውየው typically ጠቁሯል ማለት አይደለም። እና ይሄ አገላለጽ የተለመደ አገላለጽ ነው። ይሄ አገላለጽ በእኛ አካባቢ ነው የተለመደው እንጂ ሀዲሱ እንደዛ አይደለም የሚያወራው። ምንድነው አጋዥ ማስረጃ ከተባለ ቁርአንም ተመሳሳይ አገላለጾች አሉት። የት ላይ ከተባለ የተወሰኑትን እንመልከት። በሱረቱል ኢምራን ለምሳሌ ምዕራፍ 3 ቁጥር 106 ጀምሮ አላህ ሲናገር ምን ይላል? የውመ ተብየዱ ውጁሁ ወተስወደት ውጁሁ ፈአማ አለዚነ እስወደት ውጁሁሁም አከፈርቱም በዕደ ኢማኒኩም፣ ፊቶች የሚያበሩበትን ፊቶችም የሚጠቁሩበትን ቀን አስታውስ ይልና ፈአማ አለዚነ እስወደት ውጁሁሁም፣ እነኛ ፊቶቻቸው የጠቆሩ ሰዎች ምን ይባላሉ? አከፈርቱም በዕደ ኢማኒኩም፣ ከእምነታችሁ በኋላ ካዳችሁ እንዴ? ፈዙቁል ዐዛበ ቢማ ኩንቱም ተክፍሩን፣ በምትክዱት ወይም በካዳችሁበት ምክንያትም ደግሞ እነሆ ቅጣቱን ቅመሱ ይባላሉ ይላል። ቀጥሎ እዛው አንቀጽ ላይ ምን ይላል? ወአማ አለዚነ ቢየደት ውጁሁሁም፣ እነኛ ፊቶቻቸው ያበሩትማ ደግሞ ፈፊ ረሕመቲላሂ ሁም ፊሃ ኻሊዱን፣ በአላህ ችሮታ ጀነት ውስጥ ዘውታሪዎች ናቸው ይላል። በዚህ አንቀጽ ፊታቸው ጠቆረ ማለት እነኛ ሰዎች ፊታቸው የጠቆሩ ሰዎች ማለት በክህደት የሚመሰል ቅድም እንደገለጽኩትኝ ከዛ ጋር የተገናኘ ነው። ፊታቸው ብርሃማ ሆነ ማለት ደግሞ ሰዎቹ በጣፈንታቸው ምክንያት ምን አይነት ባህሪ ወይም ምን አይነት ማንነት አላቸው የሚለውን ለመግለጽ የሚገባ ምሳሌ ነው። ይሄ ቁርአን ውስጥም አንድ ቦታ ብቻ ሳይሆን በርካታ ቦታ ላይ አለ። በሱረቱል ዩኑስ ምዕራፍ 10 ቁጥር 26 27፣ በሱረቱ ዙመር ምዕራፍ 39 ቁጥር 60 ይሄ አገላለጽ የተለመደ ነው ማለት ነው። ከዚህ ጋር በተያያዘ በሁለተኛ ደረጃ የምናነሳው እውነት እንደዛ ቢሆን ኑሮ መልእክቱ እንደሚባለው ቢሆን ኑሮ መልእክቱ እስልምና ውስጥ ትልቅ ሚና ከነበራቸው ሰዎች መካከል ወይም እዚህ ምድር ላይ ከተንቀሳቀሱ ሰዎች መካከል ትልቅ አሻራ ከነበራቸው ሰዎች መካከል አንዱ ቢላል ኢብኑ ረባህ ነው ረዲየላሁ ዐንሁ። ቢላል የአላህ መልእክተኛ ሙዓዚን የነበረ፣ የእሳቸው አዛን ይል የነበረ ትልቅ ሰሐባ ነው። አላህ መልእክተኛ በቡኻሪ ሐዲስ ላይ 1098 ላይ እንደተናገሩት ጀነት ውስጥ ኮቴህን ሰምቼዋለሁ አሉት። ጀነት እንደገባ ጀነት ውስጥ ምድር ላይ እያለን የመሰከሩለት የአላህ መልእክተኛ። ይሄ ሰሐባ ጥቁር ነበረ እና ጥቁሮች እንደዛ አይገቡም የሚል ሀሳብ ቢኖር ኑሮ ይህን ሐዲስ አታገኘውም ነበር። እንዲሁም ደግሞ የሚጥላት ሴትም ደግሞ ቡኻሪ ሐዲስ ቁጥር 56 52 ላይ የአላህ መልእክተኛ ስለ አንዲት ጥቁር ሴት የተናገሩትን እሷም ታገሽና ጀነት ትገቢያለሽ አሏት። የሚጥል በሽታ ነበረባት እና ያቺም ሴት እዚህ ምድር ላይ ያለች ጀነት ከተመሰከረላት ሰሐባ መካከል ነበረች። ሌላም እንደዚሁ መስጂድ የምታነጻ ወይም የምታጸዳ አንዲት ጥቁር ሴት ነበረች እና የአላህ መልእክተኛ ስለሷ ሲጠይቁ ሞታለች ብለው ነገሯቸው። ለምን አልነገራችሁኝም አትነግሩኝም ነበር ወይ አሏቸው። ሰዎቹ የሴትዮዋን ማንነት አቅለው ነበር አስበው ያልነገሯቸውና ከዛ እሳቸውም ቀብሯን አሳዩኝ አሉ። ቀብሯ ላይ እንደደረሱም ዱዓ አደረጉላት። እንዲህም አሉ፣ ይህቺ ቀብር በባለቤቷ ላይ በጨለማ የተሞላ ነበረች፣ ነገር ግን አላህ በእኔ ዱዓ ሰበብ ለባለቤቷ ያበራላታል አሉ። So የአላህ መልእክተኛ ከዚህ ጋር የገለጹት አገላለጾች ሁሉ የተናገሯቸው ንግግሮች ሁሉ የተለመዱ የሚታወቁ ምሳሌዎችን እንጂ ከ racial colors ወይንም ከዚህ ከቀለማዊ ወይም ከዘር ጋር የተገናኘ ወይንም ከቆዳ ቀለም ጋር የተገናኘ አይደለም ማለት ነው። እንደው እንደ ማሳረጊያ እንዲሆነኝ እኔም ማመልከው እግዚአብሔር ብለህ የእግዚአብሔርን ፍትሃዊነት ለመግለጽ ሞክረሃል እና እግዚአብሔር ዘረኝነት ውስጥ እንደው directly involve ያደረገበት ልክ እንደዚህ አይነት አገላለጽ አይደለም። Directly involve ያደረገበት የተወሰኑ አንቀጾች ልስጥህና ምርጫው ለራስህ ልተውልህ። ይህንን በተመለከተ መጽሐፍ ቅዱስ በኦሪት ዘሌዋውያን ምዕራፍ 25 ከቁጥር 38 ጀምሮ ሲናገር፣ ከቁጥር 39 ይቅርታ ጀምሮ ሲናገር፣ ከወገንህ አንዱ፣ አዲሱ መደበኛ ትርጉም ነው የማነበው፣ ከወገንህ አንዱ ከመካከልህ ቢደኸይ ራሱንም ለአንተ ቢሸጥ እንደ ባሪያ አድርገህ አታሰራው። በመካከልህ የትኛው ነው? ከወገንህ መካከል ነው። በመካከልህ እንዳለ ቅጥር ሰራተኛ ወይም እንደ እንግዳ አድርገህ ቁጠረው፣ እስከ ኢዮቤልዩ ዓመትም ይስራልህ። ከዚያም በኋላ እርሱና ልጆቹ በነፃ ይለቀቁ፣ ወደ ቤተሰብና ወደ አባቶቹ ንብረት ይመለስ። ይህንን የሚያዘው እግዚአብሔር ነው። ስለ ወገኖች ነው የሚያወራው። እስራኤላውያን ከግብፅ ያወጣኋቸው አገልጋዮቼ ስለሆኑ እንደ ባሪያ አይሸጡ። ለማን ነው ይህንን እያወራ ያለው? ስለ እስራኤላውያን ነው። በጭካኔ አትግዛቸው፣ ነገር ግን አምላክህን ወይም ኤሎሂም ፍራ። የሚኖርህ ወንዶችና ሴቶች ባሪያዎችህ በዙሪያህ ካሉት አህዛብ መካከል የገዛሃቸው ባሪያዎች ይሁኑ። ተመልከት እግዚአብሔር እንዴት አይነት distinction እያስቀመጠ እንዳለ ማለት ነው። እስራኤላውያንን እርስ በርስ አትገዛዙ አላቸው። በወለድም አታበድረው፣ በአራጣ አታበድረው ለወንድምህ አለ። ባሪያም አድርገህ አትያዘው አለ። ግን ሌሎችን ግን ምን አድርጓቸው? ባሪያዎች አድርጋችሁ ያዟቸው አለ እግዚአብሔር። ህዝቦችን እንዴት እንደለያያቸው ተመልከቱ። ከዛ ቀጠለና እግዚአብሔር በዚህም ደግሞ አላቆመም። እንደዚሁም 45ኛው አንቀጽ ላይ እንደዚሁም በመካከላችሁ ከሚኖሩት መጻተኞችና ከተወለዱት ወገናቸው ባሪያዎችን ግዙ፣ ንብረታችሁም ይሁኑ፣ እነርሱንም እንደ ንብረት ለልጆቻችሁ አውርሷቸው። ማንን? ባሪያውን ለልጄም አውርሰዋለሁ ማለት ነው። በሕይወታቸው ዘመን ሁሉ ባሪያዎች ይሁኗችሁ፣ እስራኤላውያን ወገኖቻችሁን ግን በጭካኔ አትግዟቸው ይላል ማለት ነው። ይሄ አንቀጽ ግልጽ የሆነ ዘረኝነትን የሚያንጸባርቅ መጽሐፍ ቅዱስ አንቀጽ ነው። ተመልከቱ እንግዲህ አንድ ሰው ነብዩ መሐመድ ለምሳሌ አረቦችን ለአረቦች ባሪያ አታድርጓቸው፣ ግን ደግሞ ሌሎችን ህዝቦች ብታገኙ ጥቁሮችን ብታገኙ ምናምን ባሪያ አድርጓቸው ለልጆቻችሁም አውርሷቸው እያሉ ቢያስተምሩ እንደማለት ነው። መጽሐፍ ቅዱስ እግዚአብሔር ነው directly ይህን እየተናገረ ያለው። ዘሌዋውያን ላይ እግዚአብሔር ነው እየተናገረ ያለው ለሙሴ ምን አለው? እስራኤላውያንን በወለድም አታበድሩ፣ እርስ በርሳችሁ በቃ እናንተ ምንም እንትን የለም። ነገር ግን ሌላውን ብሔር ግን ወይም ሌላውን ዘር ግን ምን አድርጉ? ባሪያ አድርጉ፣ ባርነቱንም ደግሞ ለልጆቻችሁ አውርሱ፣ ያው ግዟቸው እያለ ነው። ከዚህ በላይ ዘረኝነት የለም። መረጥኩት የምትለው እግዚአብሔር ይህንን የሚያስተምር አምላክ ነው። ምን ይህን ብለህ ታምናለህ? ትክክለኛው አምላክ ይህንን ያስተምራል? No፣ ይሄ ትክክለኛው አምላክ ባህሪ አይደለም።